ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ይቅርታ፣ ዛሬ ይዤላችሁ የቀረብኩት በድጋሚ ሾርባ ይዤ ቀርቤያለሁ። የአትክልት ሾርባ ማለት ነው። በገንበሬ፣ ገንበሬ ማለት shrimp ማለት ነው። አትክልት በ shrimp ሾርባ እንሰራለን ማለት ነው። እንድትከታተሉ እንፈልጋለሁ። እዚህ ጋር የተጸዳ shrimp አለኝ። ብዙ መሆን የለበትም፣ ትንሽ ነው መሆን ያለበት። እዚህ ጋር ደግሞ ነጭ ሽንኩርት አለኝ፣ ዝንጅብል አለኝ ማለት ነው። እነዚህን ዝንጅብልና ነጭ ሽንኩርቱን እዚህ ጋር እቃ አለኝ። እዚህ በዚህ እንትን እለዋለሁ ማለት ነው። በእንደዚህ አይነት የሽንኩርት በእጃችን ብንፈጨው የተመረጠ ነው ማለት ነው። ሁሉንም ነጭ ሽንኩርትና ዝንጅብሉን ማለት ነው እንዴት እንደምንሰራ አብረን እናያለን። የ shrimp ሾርባ ነው በድጋሚ የማሳያችሁ ማለት ነው። እና የ salmon sandwich እንዴት እንደምንሰራም እንዲሁም አብረን እናያለን። የ salmon fish sandwich ማለት ነው እንሰራለን። እሱንም አሳያችኋለሁ መጨረሻ ላይ ማለት ነው። አሁን ግን ይሄንን አብረን እንስራ። Like፣ subscribe፣ share ማድረጋችሁን አትርሱ። ቤተሰብ የሆናችሁ share፣ like በማድረግ እንተባበር ማለት ነው። Okay፣ አሁን ወደ ሽንኩርትና ነጭ ሽንኩርቱን አዘጋጃለሁ። እንዴት አድርገን እንደምንሰራ አብረን እናያለን እስከ መጨረሻ ማለት ነው። እናመሰግናለሁ። ከኔ ጋር ሁኑ ማለት ነው። Okay ውዶቼ፣ አሁን ምን አደርጋለሁ መሰላችሁ? ቂቤ፣ መራኢ ቂቤ የሚባለው butter ትንሽ አደርጋለሁ ማለት ነው። Okay፣ ቅቤ ያደረግኩኝ ትንሽ ድስቱን አግየው ነበረ። እንደዛ መሆን የለበትም ማለት ነው። አሁን አሪፍ ሆኗል። Olive oil አደርጋለሁ። Olive oil ይሄንን ነው ያደረግኩት። ቅቤ ደግሞ መራኢ ቅቤ ነው ያደረግኩት ማለት ነው። አሁን next ምን እናደርጋለን? ነጭ ሽንኩርቱንና ዝንጅብል ነጭ ሽንኩርቱንና ዝንጅብላችንን አድርገናል ማለት ነው። ሳይበዛ ነው የምናደርገው። ከዛ በደንብ እናቀላቅላለን። መልሳለሁ። ነጭ ሽንኩርቱና ዝንጅብሉ በዚህ መልኩ ሆኗል ማለት ነው። አሁን ሽንኩርት አደርጋለሁ። ሳይበዛ ሽንኩርቱን እናድቅቁት፣ ያው እንደ ሰዎቹ ፍላጎት ማለት ነው። እዚህ ቤት ብዙም አይወዱም ሽንኩርት። ስለዚህ ሽንኩርት አደረግኩ። ብዙ እንትን ማለት የለበትም። አሁን ገንበሬውን ከትፋለሁ። አያችሁ፣ ገንበሬውን በደንብ የተጸዳ ነው፣ ከትፌዋለሁ ማለት ነው። አሁን ቀጥታ ከሽንኩርቱ ጋር አብረን እናቁላለዋለን። ገንበሬውን አደረግኩት። ሾርባ ገንበሬ ስንሰራ ብዙ ማድረግ የለብንም፣ ትንሽ ነው የምናደርገው። ምክንያቱም ሰዎቹ የሚፈልጉት መረቁን ስለሆነ ማለት ነው። ትንሽ እስኪቁላላ እንጠብቀዋለን። እዚህ ጋር ያላሳየኋችሁ ነገር አለ። እሱም መጨረሻ ላይ ነው የሚገባው፣ ግን ያው ግዴታ ነው፣ አሳያችኋለሁ። እዚህ ጋር በቆሎ አለኝ፣ soaked የሆነ በቆሎ ማለት ነው። እሱን እናደርጋለን። እንዴት እንደምናደርግ አሳያችኋለሁ። የበሰለ ስለሆነ መጨረሻ ላይ እንዲሁም መጀመሪያም ላይ ማድረግ ትችላላችሁ እንደ ፍላጎታችሁ። ግን በቆሎ ስላላሳየው ነው፣ ይገባል ማለት ነው። Okay ውዶቼ፣ አሁን ካሮትና ድንቹን በዚህ መልኩ ቆራርጨዋለሁ። አሁን አስገባዋለሁ። ካሮት እና ድንች አስገብቻለሁ። አብሮ እንትን እስኪል ድረስ እንጠብቀዋለን ማለት ነው። ትንሽ ይቁላላል፣ ትንሽ ይቁላላል ማለት ነው። አሁን በቆሎ አደርጋለሁ።
በቆሎም ሳናበዛ ነው፣ ከነ ውሃው ነው የምናደርገው። ውሃውም አብሮ መግባት አለበት ማለት ነው። ሳነስኩት ያ በቆሎ አብረን እናደርጋለን። አሁን next pepperoni እና ብሮኮሊ ቆርጣለሁ። ይሄ ትንሽ ይቁላላል አብሮ ማለት ነው። Okay፣ አሁን pepperoni ን ከትፍ ያለው በዚህ መንገድ ማለት ነው። አሁን አስገባለሁኝ ወደ ገንበሬው ጋር ማለት ነው። በዚህ ካቀላቀልን በኋላ አሁንም ትንሽ እንጠብቀዋለን፣ እንከድነዋለን ማለት ነው። Okay፣ አሁን ብሮኮሊን እቆርጣለሁ። ከዛ መጨረሻ ላይ ነው ብሮኮሊ የምናደርገው። ብዙ እንዲበስል አይፈለግም ማለት ነው። ምክንያቱም ያው ብዙ መብሰል ስለሌለበት እና color ኡ ደግሞ በጣም ያምራል። እናየዋለን አብረን ማለት ነው። Okay፣ አሪፍ ሆኖልናል። ማጂ አንድ ማጂ አደርጋለሁ። አሁን ምንድነው የምናደርገው? ውሃ እናደርጋለን ማለት ነው። ቅመም ሁሌ እነግራቸዋለሁ። ቅመም እኔ ብዙ ቅመም አልጠቀምም፣ ያው የጨጓራ ጠንክ ስለሆነ ማለት ነው። እና ብዙ ጊዜ አትክልት በምትሰሩ ሰዓት ቅመሞችን አታብዙ፣ አትጠቀሙ ባይ ነኝ። ምክንያቱም አያስፈልግም። ብዙ አይነት አትክልቶች ስለሆኑ የራሳቸው ሁሉም የየራሱ የሆነ flavor አለው እና የራሱ የሆነ ሁሉም አትክልት በአንድ ላይ ሲሆን የሚያመጣው ቆንጆ የሆነ taste አለው ማለት ነው። ስለዚህ ቅመሞችን አታድርጉ። ምናልባት እንኳ ሾርባ ላይ ቅመም ካደረጋችሁ ከ black pepper ውጪ ሌላ ምንም ነገር አታድርጉ ማለት ነው እና እንደ ፍላጎታችሁ። Okay፣ አሁን ውሃ የፈላ ውሃ አደርጋለሁ ማለት ነው፣ ሳናበዛ መካከለኛ። እውነተኛው ሰላም ያለው ከቤት ነው። እርዳኝ አልናውት እለምንሃለሁ፣ እርዳኝ አልናውት እለምንሃለሁ፣ እርዳኝ አልናውት እለምንሃለሁ ኃጢአቴን። እሺ፣ አሁን ደግሞ ምን አሳያችኋለሁ መሰላችሁ? ያው እቺ ፍየል ናት እንዳትሉኝ፣ ብዙ ጊዜ diet ምግብ ነው የምሰራው ማለት ነው። ሰዎቹ አሁን diet እየሰሩ ስለሆነ ለዛ ነው። ያው ግን ጠቃሚ ነገር ስለሆነ ነው ይዤ የምመጣው። ይቅርታ። አቮካዶ በ with salmon salad ነው የምሰራው ማለት ነው። ተከታተሉኝ። ይሄንንም ሳንድዊች salmon ኑም እንደዚሁ እሰራለሁ ብያለሁ። አሁን ግን ይሄንን ልክተፍና ላሳያችሁ። አጥቤዋለሁ። አቮካዶ፣ ኪያር፣ ቲማቲሙን አልጠቀምም፣ አይፈልጉም ሰዎቹ፣ ግን አድርጉ። ይሄንን ቲማቲም ያዘጋጀሁት ለ salmon ነው ማለት ነው። አቮካዶ፣ ኪያርና እነዚህን ቅጠላ ቅጠሎች ሰላጣዎቹን እንቆርጣቸዋለን ማለት ነው። እዚህ ጋር እንትን አለኝ፣ ጀርጅር፣ ጀርጅር፣ ጀርጅር በአማርኛ አላውቀውም፣ እንግሊዝኛ rocket ይባላል። ይህንን እንቆርጠዋለን ማለት ነው። አቮካዶውን እና ኪያሩን ሁሉንም ቆርጠን ሶስ እንሰራለታለን እና ያለን አብረን ማለት ነው። ኪያሩን በዚህ መልኩ እንከትፋለን። ይሄው ቅጠሉን በዚህ መልኩ ከትፍ ያለው። Okay፣ ሰላጣዬን ከትፌ ጨርሻለሁ። ቲማቲም አላደርግም ስለማይፈልጉ ማለት ነው። አቮካዶውን የምከትፈው ልክ ላቀርብ ስል ነው። ምክንያቱም አሁን ከከተፍኩት አቮካዶውን ይጠቁራልና እንዳይጠቁርብን ልክ መጨረሻ ላይ ልናቀርብ ስንል ከትፈን እንቀላቅለዋለን ማለት ነው። ያው የሰላጣ ሶስ አንድ አይነት ነው የምሰራው፣ ሎሚ እና አቸቶ፣ ጨውና black pepper powder ብቻ ነው የማደርገው ማለት ነው። እሱን አሳይቻችኋለሁ ከዚህ በፊት፣ አሁን መድገም አያስፈልግም ማለት ነው። ሳቀላቅል አሳያችኋለሁ መጨረሻ ላይ። አሁን ሰላጣውን ጨርሻለሁ። ወደ ሳንድዊች እንገባለን።
እና ሾርባው ደግሞ እየበሰለ ነው። እሱንም መጨረሻ ላይ ያሳያችኋለሁ ማለት ነው። Okay፣ አሁን እዚህ ጋር ምን አለ? ሰላጣ፣ ቲማቲም እንደዚህ ከትፍ ያለው፣ ሎሚውን በዚህ ጨምቃለሁ ማለት ነው። ይሄ እዚህ ጋር ያዘጋጀው ሳንዱች ውስጥ የሚገባ ነው ማለት ነው። ዳቦ ይሄ ነው፣ ጥቁር ዳቦ ነው፣ brown ዳቦ ማለት ነው። ሁለት አይነት ነው እዚህ ጋር በብስኩት መልክ፣ እዚህ ጋር ዳቦ አለ። Salmon ኑን አላመጣውም ይቅርታ። ዳቦ እዚህ ያለ፣ salmon አሳው ይሄ ነው ማለት ነው። Smoked ነው። የ smoked ማለት በእንፋሎት በስሎ በጣም በስስ በስሱ ተደርጎ packed ነው፣ የታሸገ ነው። ቀጥታ ሳይበስል የሚበላ አሳ ነው ማለት ነው። Smoked መጀመሪያ ማለት ሳይበስል ስላችሁ እንዲህ አሁን ready ነው፣ መብላት ብቻ ነው ማለት ነው። በፈለጋችሁት አይነት በሰላጣ ማድረግ ትችላላችሁ። ሳንድዊች እንደዚህ ሰርታችሁም ሊሆን ይችላል። በፈለጋችሁት አማራጭ መመገብ ትችላላችሁ። በተለይ ሴቶች በጣም ጠቃሚ የሆነ ምግብ ነው ለሴቶች። ብዙ ጊዜ ሴቶች አረቦች እኔ መውለድ እምቢ ሲላቸው፣ ለመውለድ እምቢ ሲላቸው የሚመገቡት ይሄን ምግብ እንደሆነ፣ ከእግዚአብሔር በታች መመገብ ያለባቸው ብዙ እንትን ስላለው እሱን ነገር ለማግኘት ይህንን ምግብ ይመገባሉ ማለት ነው። በጣም ብዙ አይነት ጥቅም አለው እና ያው አቅማችን አይፈቅድም፣ ግን በጣም ውድ ነው ለእነሱ ራሱ ይሄ። እቺ በጣም ውድ ነች ማለት ነው። መቶ ስንት ነው? 189 ምናምን ሪያል ነው የምትሸጠው እቺ ትንሿ ማለት ነው። ይሄ እና አሪፍ ምግብ ነው፣ ልመዱት እላለሁ ማለት ነው። ያ እና አሁን ሳንዱች እንሰራለን። ይሄን ዳቦ እናዘጋጃለን። እዚህ ጋር ሰላጣ አዘጋጅቻለሁ። ሎሚዬን እዚህ ጋር ጨምቃለሁ። Next እዚህ ጋር ደግሞ لبنة አለኝ። እኔ ሳንዱች ሳደርግ የ diet ስለሆነ የምሰራው ይሄ cheese ለ لبنة ማለት ነው የ diet ነው፣ light لبنة ነው ማለት ነው። ስለዚህ ማዮኔዝ አልጠቀምም ማለት ነው። በፍጹም ማዮኔዝ አልጠቀምም እና ግን ማለት ነው በማዮኔዝ ዳቦውን ቀብታችሁ ሁሉንም በማዮኔዝ ብታደርጉት more በጣም ነው የሚጣፍጠው። ግን ያው እዚህ ቤት እንደዛ ይሰራ ማለት ነው። እናንተ እንደዛ መስራት ትችላላችሁ። ይህን ቪዲዮ የምትከታተሉ በማዮኔዝ መስራት ትችላላችሁ። በጣም ይጣፍጣል። ከዚህ የሚበልጥ ነው የሚጣፍጠው። እኔ لبنة ነው የማደርገው፣ የ light لبنة ማለት ነው። Okay ውዶቼ፣ አሁን ሾርባችን በስሏል ማለት ነው። አሁን ብሮኮሊ አደርጋለሁ። የከተፍኩትን ብሮኮሊ እንዳለ አደርጋለሁ ማለት ነው። በቃ ብሮኮሊው በእንፋሎቱ እንዲበስል ነው የምፈልገው። ከድነዋለሁ ማለት እንዲበስል አልፈልግም። አሁን እሳቱን አጠፋሁት ማለት ነው። ሾርባችንን ጨርሰናል። የምግብ ሳህን ላይ ሳደርግ እንገናኛለን። አሁን ወደ ሳንድዊች ጥቅለላችን እንገባለን ማለት ነው። ብሮኮሊውን አሁን አደረኩኝ። በቃ እሳቱን አጠፋሁት። አሁን ጠፍቷል ማለት ነው። Okay፣ ዳቦአችንን አሁን ለሁለት እንከፍላል መሀል ላይ ይሄኛውን እንደዚህ፣ ይሄ ሲገዛም እንደዚሁ ነው፣ ለሁለት እንትን ያለ ነው። ዳቦ እንደዚህ ከፍቼዋለሁ። አሁን لبنة ቀባለሁ ሁሉንም። Okay፣ لبنة ቀብቻለሁ። አሁን ምን አደርጋለሁ? ከላይ እንትን እነዚህ ምንድነው የሚባለው? شبت፣ شبت ሳናበዛ እናደርጋለን ማለት ነው። መብዛት የለበትም። Yes. ትጮኻለች ልጅቷ። እንደዚህ ሳናበዛ شبت እናደርጋለን። አንዱ ላይ አናደርግም። ለህፃን ልጅ ለህፃናት ስለሆነ የሚሰራው ሶስቱን ነው የማደርገው ማለት ነው። አሁን next ምን አደርጋለሁ መሰላችሁ? ቲማቲም አደርጋለሁ። ቲማቲም አደረግኩ። አሁን ሰላጣውን አደርጋለሁ።
አሁን እዚህ ጋር salmon አለኝ። Salmon ኑን አደርጋለሁ ማለት ነው ከሰላጣው ላይ። እንደዚህ እያደረኩ እሰራለሁ ማለት ነው። ሁሉንም እንደዚህ እያደረኩ ጨርሳለሁ። ይሄው እንደዚህ አድርገን እናቀርባለን። እነሱ በሚመገቡ ሰዓት ከፈለጉ ሎሚ ለብቻው ቆርጠን እናቀርብላቸዋለን። ሎሚ አድርገው መመገብ ይችላሉ ማለት ነው። ይሄ አሳ ነው፣ አሳ ነው፣ smoked የሆነ አሳ ነው ማለት ነው። ስለዚህ ይሄንን እናቀርባለን። አሁን ጨርሻለሁ ማለት ነው። እኔ አሁን ለሰዎቹ አቀርባለሁ። ሾርባውንም ሁሉንም አብሬ አሳያችኋለሁ ማለት ነው። ውዶችዬ አሁን አልቋል፣ ላቀርብ ነው ማለት ነው። እዚህ ጋር ሾርባችን አያችሁት፣ ምርጥ ሾርባ ሆኗል ማለት ነው። ያው ሾርባችንም ይሄንን ይመስላል። ሰላጣችንም ይሄንን ይመስላል። ገና ሶስ አልገባም። ሳንድዊቻችንም ደግሞ ይሄንን ይመስላል ውዶችዬ። እና በጣም አመሰግናለሁ። አበረታቱ። Like፣ subscribe፣ share በማድረግ ቤተሰብ እንሁን፣ ቤተሰብ ሁኑ እላለሁ። አመሰግናለሁኝ እስከ መጨረሻው። መልካም ጊዜ እመኝላችኋለሁ። ቻው።